እንመጣለን እንጂ አንገባም እዚህ።
እኔ አሁን የዛሬ ስንት አመት መሰለኝ የመጣሁት? የዛሬ 12 10 አመት።
አዲስ ነገር አለ?
በዚህ እንዙር። ምንም የለም፣ አልታደሰም ራሱ። እድሳት እንኳን አልታደሰም። የሚገርመው ነገር ተማሪ ናችሁ? በዚህ I think በቤተ ክርስቲያኑ እንዙር እያየን ነው የምንመጣው። አሁን እዚህ አካባቢ አሉ የሆኑ ቤቶች።
እኮ እኔም እኮ እንደዛ ነበር።
ስለ እንዲህ እዚህ ዞረን ጨርሰን መተን መውጣት አይሻለን? አይ ችግር የለውም። ከዚህ ጀርባ ነው እኮ። እነዚያ በጣም የቆዩ መቃብር ቤቶች ምናምን ናቸው። አይ በዚህ ነው No፣ አይ በዚህ ነው፣ ወደዛ ነው። ቤተልሔሙ በዚህ ነው። አዎ ይኸውና እኮ እንትኑ ከዚህ ጀርባ ነው። ቤተ መንግስቱ በዚህ ነው አይደል? መግቢያ በዚህ ወደ ታች ነው።
6:30 ስለሆነ።
እንግዲህ ቅድም ይቻላል ብለውኝ ነበረ ልጅቷ። እንዴ እነዚህ ቤት ነዋሪዎች ናቸው? ዲያቆናት የአገልጋዮች ቤት ውስጥ ውስጥም እየቀረጹ ነው ቪዲዮ ለቲቪ መሰለኝ። በዚህ መሰለኝ። ሰላም። አዎ ነበር። እስቲ አይ እንገባለን እንጂ፣ አይ እንትን ለማለት እንዲመች ነው። በቃ
የመጀመሪያው ነው።
አዎ ይሄ በቃ ቤተ መንግስቱ እነዚህ ናቸው። ይሄና ከዚህ ጀርባ ያለው ናቸው። እንግዲህ የአጼ እቴጌ ጣይቱ ቤተ መንግስት 1875፣ 1875 እንግዲህ ከጦርነቱ 3 አመት፣ no 3 አመት ሳይሆን 13 አመት። እንግዲህ የራሶች መግቢያ፣ ራስ ነን ማለት ነው።
በዚህ ጋር የደጃዝማች መግቢያ ነው። መሬቱ ሳር
የደጃዝማች ለብቻ።
ይሄ የወይን እንትን ነው።
መጥመቂያ ነው።
ጠላ መስሪያ።
ፊት መግቢያ። ግብር ማብያ ቦታው ግን በጣም ትንሽ ነው።
የመጀመሪያው ስለሆነ።
ከላይ ሳር ነው፣ ግን ጣራው ቀርከሃ ነገር።
ከውስጥ የሰሩት አዎ።
የሆነ ሌላም ነገር እኮ አለው ደግሞ።
አይ፣ ቆርቆሮ መሀል ላይ አለበት፣ አስገብተውበታል። ግን I think እሱ ወይ በእድሳት በምን በቅርብ የገባ ነው።
አይ፣ ሳር አለው እኮ ከታች፣ እንዴት ከላይ?
ከላይ ሳር አለው እኮ፣ ኮርኒሷን እኮ ነው የወደድኳት።
ከውስጥ ቆርቆሮ አለው።
የማርና የስጋ ማስቀመጫ። በደጉ ዘመን። አይ፣ ማለፍ ክልክል ነው።
በሩ ላይ ሆኖ ማየት ይቻላል።
የእቴጌና የአባባ ገብረሃና ታሪክ እቺ ነች። እዚች ጋ ነው እንትን የሚሉት።
አፄ ምኒልክና የእቴጌ ጣይቱ ማደሪያ ነው።
አይ፣ አንድ እንደው እንደ ቀልድም እንደምንም ብሎ ሲያወሩ ከሰማሁት እቴጌዋ እዚህ ጋር ቁመው ነበረ አሉና አባ ገብረሃና ወደ ላይ ሲወጡ ወደ ላይ እያንጋጠጡ እያዩ ነበረ አሉና ምንድነው ምን ታያለህ ሲሉ አይ መውጫ መውጫዬን ነው አሉ ብለዋለው። እና እችኛዋ ነች በዚህ ነበረ ሲወጡ የነበረው ማለት ነው።
አፈ ታሪክ ነው እሱ። እዛ ዕቃ ቤት የሚባል አለ ከዛ ፎቅ እንደዚህ።
Okay።
እና እዛ ነው የሚባለው። ግን ይሄ እትዬ ጣይቱ ቀልድ ይሄ ዋልታ ምናምን ነገር አትወድም። አጼ ቴዎድሮስ፣ አጼ ዮሐንስ እንደዚህ ያለ ነገር በባህሪያቸው የለም ነው የሚባለው። ቀልድ ነገር ምናምን ነገሮች እንትናቸው ያው ቁም ነገር ላይ እንትን ያለ ነው አይምሯቸው ነው የሚባለው እንጂ ሰው ዝም ብሎ ነው የሚለው እንጂ።
የእነሱ ብዙ ጊዜ አሉ ነው እኮ።
አሉ ነው።
አሉ ነው።
አባ ገብረሐና አሁን ብዙ ነው የሚባለው።
እንዴ ምን ያላሉት የለም።
ነገር የለም። አዎ እንጂ እሱ አንተ ያልከውም ሰምቼዋለሁ።
ግብር ተጠርተው ልብሳቸውን ቀብተውም ሄዱም ይላሉ።
ደግሞ አሮጌ ልብስ ለብሰው ከዛ ሊገቡ ሲሉ ተከለከሉ። ከዛ ይመለሱና ነጭ በነጭ ለብሰው ከዛ ግቡ ግቡ ተብለው ገብተው ቁጭ ብለው ምግቡ ሲቀርብላቸው ወጡን አንስተው ከልብሳቸው ምነው አባ ገብረሐና ምነው እንዲያደርጋል ልብሴ እንጂ የተጠራው እኔ አልተጠራሁም። ስለዚህ ልብሴ ይመገብ ብለዋል ነው የሚባለው። አዎ ይህን ሊያደርጉ ይችላሉ። የተማሩም ስለሆኑ እንትናቸው በእጃቸው ነው። ሊቅ አዎ እና የምሁር ቤተሰብ ነው። ብዙ የሚባል አለ ቁም ነገራቸው ነገር አለ። ወደ ሀገር ቤት ሂደው አባ ገብረሐና ሞተዋል ናቸው ተብሎ ከዛ በኋላ ያው ከዛ ወደዚህ ሲመጡ ቤት ሊገቡ ሲሉ እዚህ እሳቸው ጋር ዘበኛ አባ ገብረሐና ነው ተብሎ አባ ገብረሐና ሞተዋል።
አሃዱ ሳይባል እቃ ቤቱን እንየዋ። በዚህ በስተግራ ነው እቃ ቤቱ ያለው።
ሙዚየሙ
ሙዚየሙ ሳይሆን ወደዚህ አሁን ሌላ
እቃ ቤቱ ዝም ብሎ ነው አይገባበትም። ዝም ብሎ እንትን በዚህኛው እንድትታጠፉና በዚህ ወጣችሁ ማለት ነው።
ከውጭ ለማየት ነው።
በቤተ ለማ ጀርባ ነው።
አዎ ከዛች ቤተልሔሟ ወደዛ ያለው አለ አይደል?
እሺ።
ውጭ ላይ ሆናችሁ ፎቋን ታዩታላችሁ።
እሺ፣ እግዚአብሔር ይስጥልን አባ።
እሺ ሰላም።
እናመሰግናለን። እቺ ነገር ተደብቃለች ግን። የእሳቸው ታሪክ በጣም
ሞተዋል ተብሎ ራሱ አንድ ጊዜ ሄደው ከዛ ሲመጡ ድንገት መጡ። አፄ ምኒልክና እቴጌ ጣይቱ ጋር። ከዛ ምን ነው ሞተዋል ተብለው አይደለ ሲባሉ አይ የሰማይ ቤቱ እንደ ምድር አልሆን ሲለኝ ተመልሼ መጣሁ። የልጃቸው ራሱ ተክሌ የሚባለው እኮ ዝማሜ እርስ በቤተክርስቲያን የተክሌ ዝማሜ የሚባለው አለ።
ተክሌ
ለእሱ ነው እንዳለ የእነሱ ቤተሰብ ምሁር ነው ተብሎ ነው የሚጠራው በታሪክ።
ተክሌ አንድ ጊዜ ከመየ ትመጽእ የምትል እንትን ዜማ ትጠፋበታለች። እንዴት ነው ከመየ ትመጽእ የሚለው ምንም በቃ ሸራ ቤት ይሄ እዚህ የተቀበሩበት ነው አይደል? መግባት ይቻላል ወደዚህ?
እምዬ ዘክሪውን አባ ማርያም እምዬ ትዘከሪያት እማምላክ ትዘከር እምዬ ትስጥልኝ እማምላክ ትስጥልኝ እመቤቴ ትስጥልኝ። ውላችሁ ግቡ፣ ክፉ አይንካችሁ፣ ክፉ አያችሁ ልጆቼ።
ከዛም በቃ ቢል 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 በቃ ሲያቅተው አህያ ትርገጥህ ይሉታል። ከዛን እሱ ከመየ ትመጽእ አህያ ትርገጥህ ከመየ ትመጽእ እያለ ያችን ዜማ ይይዛታል። ከዛን እንዲህ አድርጌ እኮ ያዝኩት አለቃ ይላል። እና እንዴት ነኝ አላቸው። አንተማ በጣም ጎበዝ ነህ፣ ብልሃተኛ ነህ አሉት። ብላ ተኛ ነህ። እሱ ብልሃተኛ ያሉት መስሎት ደስ ብሎታል። ብልሃተኛ ነህ አሉት። አለ የሆነ ፕሮግራም ነበረ በፊት ዝክረ አለቃ ገብረሃና የሚል በጣም ብዙ ታሪኮችን የምነገርበት ነበር። አሁን ቀርቶ ነው የሚመስለኝ። ይሄ የታጠረው ቤት ምን ቤት ነው? መቃብር ቤት ነው መሰለኝ አይደል?
እግዚአብሔር ይመስገን ሰላም ነው።
በቃ በዚሁ እንትን ብለን እንሂድ መሰለኝ።
አለው።
እንጠይቅ ወደዛ ታች ወርደን። ወደ ፓርኩ ትሄዳላችሁ? ፓርኩ ጋር ወደ ታች ትወርዳላችሁ። በቃ አብረን እንሄዳለን። አንዴ 360 ዲግሪ ብዞረው ቤተክርስቲያኑ ደስ ይለኝ ነበር። 360 ዲግሪ ብዞረው ደስ ይለኝ ነበር። አይ በዚሁ እንደዚህ ዞረን ብንመጣ ይሻላል። እዛ ጋር ግን የሆነ ታሪክ የሰማው መስሎኛል። እዚህ ጫፍ አካባቢ okay፣ ደውል ቤት። እኛ ታሪካችንን አጥብቀን አንይዝም። አሁን ለምሳሌ እዛ ራሽያ ውስጥ ኤርሚታጅ የሚባል ሙዚየም አለ እና እሱም ሙዚየም ጎብኝቻለሁ። ያለውን እንዳለ አጠቃላይ ነገር ጎብኝተህ ለመጨረስ 8 አመት ነው የሚፈጀው። ውስጥ ያሉትን እቃዎች እንዳለ አይተህ ለመጨረስ ማለት ነው። እና ለምሳሌ ኢትዮጵያ የሚባል አንድ room አለ። አፍሪካ የሚባል ትልቅ room አለ። ከዛ ከአፍሪካ room ውስጥ አንደኛው ኢትዮጵያ የሚባል room አለ እና እሱ ራሱ 2 ቀን 3 ቀን ነው የሚፈጅብህ ያለውን ቅርስ ምን ምን ስታይ ማለት። አሁን እነሱ እንግዲህ አስበው ይሄ የመጀመሪያው ቤተክርስቲያን ይሄ ነው ማለት ነው። በቃ ደወል ቤት ይሄ በእቴጌ ጣይቱ የተሰራው ደወል ቤት ነው። በቃ መውጣት እንችላለን፣ መውጣት እንችላለን። እና በቃ ሌላ እቃ ቤቷን okay፣ ውስጥ የነበረውን
እቃ ቤቱማ መግባት አይቻልም።
Okay።
ክርስቲያን።